አልኳትኝ። ከዛ ሰውየው ቢሮ ችግሩን ሄጄ አይቼ ከዛ ሰድሻለሁ አለኝ። ከዛ ሰድሻለሁ ሲለኝ እሺ ብዬ ተቀመጥኩኝ። ተቀምጬ ቤት ስራ እየሰራሁኝ እያለ ከቻልሽ ስሪ ካልቻልሽ ስትለኝ እሺ ብዬ ተቀመጥኩ። ሰውየው ቢሮ ሄደ። ከዛ ቢሮ ሄዶ እስከሚመጣ ድረስ በቃ አልፈልግሽም ውጭ አለችኝ። የት ልትወስጂ ነው ስላት አላቅም አለችኝ። አልወጣም አልኳት፣ ውጭ አልወጣም። ከዛ ሶላት ሰገድኩኝና ወጣሁ። ስወጣ ልብሴን ሁላ ወጥተዋለች። ሌላ ቦታ ሌላ መኪና ላይ ሰቅለዋለች። እኔ አላቅም የት እንደምትወስደኝ። ከዛ ስወጣ መኪና ላይ አልሳፈርም። ሰውየው ይምጣና ወይም ፖሊስ ደውይና ችግሬን ይንገሩኝ። ችግር ካለብኝ እያዛለሁ፣ ከሌለብኝ ፖሊስ የፈረደብኝን እቀጣለሁ። እኔ ያጠፋሁት ካለኝ የት እንደምትወስጂኝ አላቅም፣ አልሄድም አልኳት። አልሄድም ስላት ትሄጃለሽ አለችኝ። እንደዚህ ስልኬንም ሁሉንም ቀምተውኛል። እንደዚህ ስትይዘኝ ሮጬ የሆነ ላይ ሳገኝ ያስኩት ማለት ነው። ከዛ ለፖሊስ ደውሉልኝ ባካችሁ ስላቸው ከዛ እንዳለ ጎተቱኝ። አይ አጎተቱኝ። እኔ መኪና ታርጋ ንቃርጌ ያስኩ አልሄድም፣ ፖሊስ ምጣና የፖሊስ መኪና ከነበረ አልሳፈርም አልኳቸውኝ።
ሰላም አሌይኩም ራህመቱላህ ወበረካቱ። እንዴት ናችሁ ቤተሰብ? ሰው በነገር ተኝቶ በነገር መነሳትን አላህ ያያዝላችሁ። እባካችሁ አንድ ጊዜ ጆሮአችሁን ስጡኝና አዳምጡኝ። እኔ ልጅቷ በዋትሳፕ ገባችልኝ። እንደ ማንኛውም ነጋዴ ጠለባት መስሎኝ ከፈትኩኝ። ስከፍት አዚዛ ይቺ የምታያት እህታችን እህቴ ነች፣ አገር ገብታለች። አሁን ልትመጣ እየተዘጋጀች ነው። ከገባች 4 ወሯ ወይም 5 ወር ልትይዝ ነው። መግባት ትችላለች ወይ? ፍቃድ ያኔ ህጉ እንድትገባ ያደርጋታል ወይ ብላ ቪዲዮዋንም የላከችልኝ እሷ ናት። ጥያቄውን ጠይቃ ቪዲዮ ባትልክ ኑሮ ካይሩ በረካ ነበር ማለት ነው። ልጅቱ ይችና ስትለኝ እንዴ እቺ ልጅ ፌስቡክ እና social media ው ህዝቡ ተጨናንቋል። ከቲክቶክ ጋዜጠኛ እስከ ዋና ጋዜጠኞች እነ ነብዩ ሲራክ ቪዲዮ ሰርተውባታል። እች ልጅ የት ነች ብዬ ስላት እህቴ ነች፣ እስከ ስሟ እስከ አባቷ ጠርታ የኔ እህት ነች፣ አገር ነው ያለችው፣ ህጉ ይፈቅዳሉ፣ ትመጣለች፣ ልትመጣ እየተዘጋጀች ነው ብላ ጠየቀችኝ። እርግጠኛ ነሽ እህትሽ ነች ስላት አዎ እኔ በባህር ነው የመጣሁት። አንዲት እህቴ ጆርዳን አለች። እህቴ የክንታሮት ችግር ነበረባት። አመሜ ብላ ስትል እህቴ አሳክሚያት ብላ ስትል አላሳክምም ብላ አሳፍርሻለሁ ብላ ስትላት እህቴ ላለመሳፈር ስለፈለገች ነው እንደዚህ የሆነችው። ይሄንን ነው ያለችኝ። እንደዚህ የተጣሉት እህቴ አልሳፈርም፣ መሳፈር አልፈልግም፣ መስራት እፈልጋለሁ ብላ ስላለች እንደዚህ ተጣሉ። እኔ ግን አሁን ይሄ social media ላይ ብለሽ የምትይውን እኔ አላየሁም። ዩቱብ ከከፈትኩ ገና 10 ቀኔ፣ ይሄ ቲክቶክ ከከፈትኩኝ 10 ቀኔ አለችኝ። እንግዳውስ እንደዛ ከሆነ ይሄንን ህዝብ እናረጋጋው ብዬ ቪዲዮ ሰራሁ። አንቺን አናምንሽም፣ ገንዘብ ተከፍሎሽ ነው፣ አሁን ነው ትላንት ነው፣ أنا مالي أنا مالي አይመለከተኝም ያለችኝን እንድትረጋጉ ብዬ ይሄንን ቪዲዮ ሰርቻለሁ። አሁንም ልጅቱ ናት ይሄንን ያለችው፣ ማስረጃው አለኝ፣ ቁጥሩ አለኝ፣ እህቴ ነች ብላለች። እኔ ደግሞ ኢትዮጵያዊት ነች እንደ ኢትዮጵያዊ ተናግሬያለሁ። እኔ ምን ላድርግ እንዴ? ጉድ እኮ ነው። መቼ እንደ አጀንዳ የማያልቅበት ሀገር ላይ ሆን እኮ የምንኖረው።